ከላይ የባቢሎን መንግስት፣ ከዛ ፋርስና የሜዶን መንግስት፣ ከዛ የግሪክ መንግስት ደግሞ ወደ ሆዱና ጭኑ አካባቢ የተባለው፣ ከዛ እግሮቹ በጠቅላላ እስከ ጣቶቹ ድረስ ያለው የአራተኛው መንግስት ተብሎ የተጠቀሰው። ዳንኤል ምን ይላል? እጅ ሳይነካት ከተራራው የምትፈነቀለው ድንጋይ ከብረት ከሸክላ የሆነውን የምስሉን እግር ስትመታ ብረቱ ከሸክላው ናሱና ብሩም ወርቁም በአንድነት ተፈጭተው በመከር ጊዜ በአውድማ እንዳለ እብቅ ይሆናል፣ ነፋስም ይወስደዋል። ልክ ያ ጠንካራና ኃይለኛ የሚመስለው ምስል ይቺ ድንጋይ ለዘላለም የማይፈርስ የሰማይ አምላክ መንግስት ምሳሌ መሆኗ ግልጥ ነው። እርሷ ለዘላለም ብቻዋን የምትቆም ናት፣ ታላቅም ተራራ እስክትሆን ድረስ። ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በተስፋ ብሮድካስቲንግ ኔትወርክ በየሳምንቱ እየተዘጋጀ የሚቀርበው የቴሌቪዥን ፕሮግራም ነው። ባለፈው ሳምንት መንግስት ትምጣ በሚል ርዕስ 10ኛውን ክፍል ትምህርታችንን ተከታትለን ነበር። በዛም ክፍል የማይናወጥ መንግስት በሚል በተለይ በዕብራውያን 12 ከቁጥር 18 እስከ 29 ባለው ክፍል ላይ ተነስተን የእግዚአብሔርን ቃል አጥንተናል። ዛሬም ተከታዩን ክፍል ከኔ ጋር አብረን እንካፈላለን። በዛ ክፍል በተለይ በዋነኝነት የማይናወጥ ተስፋ አለን፣ በመናወጥ ውስጥ ተስፋ እንጠብቃለን ብለን ነበር። ምናልባት ሰው የለኝም፣ ወገን የለኝም፣ የሆነ ነገር ያናውጠኛል፣ የሆነ ነገር ከስፍራ ያስለቅቀኛል፣ ለዛ ደግሞ የሚረዳኝ አጽንቶ የሚይዘኝ እጅ የለኝም የምትሉ ትኖሩ ይሆን? ኢየሱስ ክርስቶስ ፍጹም ተስፋችን ነው። የዘላለም ተስፋችን ለዓመት ወይም ለ2 ዓመት ወይም ለ10 እና ለ20 ለ40 እና ለ80 ዓመት አይደለም። የዘላለም ተስፋችን ነው። ይህንን ተስፋ በሕይወታችን ላይ እናንግሰው። ወደ መልእክታችን እንሄዳለን። ስለዚህ አንድ ጊዜ ደግሜ ሰማይን አናውጣለሁ እንጂ ምድርን ብቻ አይደለም ብሎ ተስፋ ሰጥቷል። ዳሩ ግን አንድ ጊዜ የሚል ቃል የማይናወጡ ጸንተው እንዲኖሩ የሚናወጡትም የተፈጠሩ እንደሚሆኑ ይለወጡ ዘንድ ያሳያል። ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና። ብዙ ጊዜ ስለ ክርስቶስ ኢየሱስ ስንሰማ የምንሰማው ስለ ደግነቱ፣ ስለ ቸርነቱ፣ ስለ መሐሪነቱ ብቻ ነው፣ ስለ ፍቅሩ ብቻ ነው። ነገር ግን እርሱ ያ ብቻ አይደለም። እርሱ አምላክ ነው። እርሱ ጌታ ነው። እርሱ ደግሞ ፍቅር ብቻ ሳይሆን የሚባላም እሳት እንደሆነ በዚህ መጽሐፍ ክፍል ላይ ተናግሯል። ስለዚህም ነው ይሄ የማይናወጥ ተስፋ የሰጠው አንድ ቀን የሚበላቸው አሉ፣ የሚያቃጥላቸው አሉ፣ እሳቱ አንድዶ ከምድር የሚያጠፋቸው አሉ ብሎ የሚናገረው። ይሄንን ማሰብ አለብን። እውነተኛ የሆነ ተስፋ የተቀበልን እኛ አንድ ቀን እቺ ምድር በምትናወጥበት ጊዜ የሚረግፉ እንደ ቅጠል የሚረግፉ የሚቃጠሉ ጉዳዮች እንዳሉ መገንዘብ አለብን። ስለዚህ ጉዳይ ለምንድን ነው ደጋግመን የምናወሳው ወይም የምናወራው ለምንድን ነው? በዋነኝነት ባለፈው ሳምንት እንዳየነው ይቺ በመፍረስ ላይ ያለች ምድር ወይም ዓለም ወደ ጥፋቷ ምን ያህል እየጋለበች እንደሆነ እንድናስተውል ነው። ብዙዎቻችን ይሄ እያስተዋልን አይደለም። ቀኑ ዕለቱ ሲያልፍ፣ ዓመቱ በዓመቱ ሲጨመር፣ ዘመን በዘመን ሲቀየር፣ መንግስታት በመንግስታት ሲቀያየሩ፣ እነዚህ ሁሉ ነገሮች ያለና የነበረ ከመሆኑ የተነሳ ወዲያው እንለምዳቸዋለን። ነገር ግን ይህ አይደለም። እቺ ምድር እያረጀች ነው። እያረጀች መሆኗ ደግሞ መለወጥ እንደሚያስፈልጋት ራሷ እየተናገረች ነው። የሚታየው ነገር ለብዙዎች ምናልባት አስደናቂ አስገራሚ ሊሆን ይችላል፣ ግን ለመፍረስ የተዘጋጀች ናት። አንድ ወቅት ላይ ታስታውሱ እንደሆነ ጌታ ኢየሱስ ክርስቶስ በምድር በተመላለሰበት ጊዜ ሰዎች ቤተ መቅደሱን ያሳዩት ነበር። ደቀ መዛሙርት እነዚህ ድንጋዮች እንዴት እንደሚያምሩ አያቸው፣ እንዴት እንደተሸለሙ አያቸው። ጌታ ኢየሱስ ግን ይሄ ድንጋይ በድንጋይ ላይ ሳይፈርስ እንደማይቀር አይምሰላችሁ፣ ይወድቃል፣ ይፈርሳል አላቸው። አልገባቸውም ወይም አልተቀበሉትም። ምክንያቱም እነሱ በጣም ደስ የሚለውን ያንን ቤተ መቅደስ እያዩ ነው፣ እየተመለከቱ ነው። እሱ ግን የሚነግራቸው ከጥቂት ጊዜ በኋላ ይሄ የምታዩት ድንጋይ በጠቅላላ ይፈርሳል። ስለ ኢየሩሳሌምም ደግሞ በሉቃስ ወንጌል ምዕራፍ 19 ላይ ቆሞ ያየው የተናገረው ነገር እንደዛ ነው። ለሰላምሽ የሚሆነውን አላወቅሽም፣ ወራት ይመጣል፣ ጠላቶችሽም በአንቺ ላይ ድንጋይ በድንጋይ ላይ አይተውም አለ። ነገሮች በጣም ያማሩ ሲመስለን የዛኑ ያክል ደግሞ ለመፍረስ የተዘጋጁ ወይም የቀረቡ እንደሆነ ማስተዋል አለብን። ሌላው እዚህ ጋር ልናስተውለው የሚገባ ነገር ዓለም ማርጀቷን፣ ምድር ደግሞ ወደ ፍርስራሽነት ለመቀየር መቅረቧን ብቻ ሳይሆን የጌታ ኢየሱስ ክርስቶስ ትንቢት ምን ያህል እየፈጠነ እንደሆነ እንድንረዳ ነው። እኛ የዚህ ብስራት ተናጋሪ፣ የተስፋ ብስራት ተናጋሪ ሆነን እዚህ ቦታ ላይ ቆምን እንጂ ሟርት ተናጋሪዎች አይደለንም፣ ወይም ጥፋትን ተናጋሪዎች። ጥፋትና ሞት በምንም አይነት ብስራት ሊሆን አይችልም፣ የምስራች ሊሆን አይችልም። እኛ የምስራች ቃል ተናጋሪዎች ነን። ምድር እንኳን ልትፈርስ ነው፣ ልትጠፋ ነው ስንል በዚህ መናወጥ ውስጥ ተስፋ አለ ነው እያልን ያለ ነው። መጽሐፉ እንደሚና እኛ አይደለንም። ሰማይንና ምድርን፣ ሰማይን ብቻ ሳይሆን ምድርንም፣ ማነው ምድርን ብቻ ሳይሆን ሰማይንም አናውጣለሁ ብሎ ተስፋ ሰጥቷል። ሰማያት ይናወጣሉ የሚል ተስፋ፣ ምድር ትናወጣለች የሚል ተስፋ ከእግዚአብሔር ዘንድ ተቀብለናል። ይሄም ደግሞ ምን ሊሆን እንዳለ እናውቃለን። የትንቢቱ ፍጻሜ የጌታ ኢየሱስ ክርስቶስ መምጣት፣ ጌታ ኢየሱስ ክርስቶስ ሊመጣ ነው፣ ቀርቧል እንድንል ያደርገናል። ያለንበት ዘመን፣ ያለንበት ዓለም ለዚህ በጣም የተዘጋጀች የተሰናዳች ሆነች ደግሞ ሆና ደግሞ እንመለከታታለን። ዓለም በጣም ጠባብ ሆናለች። ዓለም እርስ በርሷ ተሳስራለች። አንድ ቦታ ስታስነጥሱ ሌላ ቦታ ላይ የሚረግፍ ብዙ ነገር አለ። አንድ ቦታ ላይ ሲነካ ሌላ ቦታ ይነቃነቃል። እንደ ድሮ አይደለም። ዓለም እርስ በርሷ ተያይዛለች። አንድ ቦታ ላይ የሚፈጠረው ቀውስ ዓለምን ሁሉ ፍዳ ውስጥ ይከታታል። አንድ ቦታ ላይ የሚነሳ ማዕበል በየስፍራው ሁሉ ያለችውን መርከብ ወይም ጀልባ እንዳቅሟ ያናውጣታል፣ ይረብሻታል። ይህን ደግሞ እያደረገ ያለው ዓለም አቀፋዊ ትስስሩ ወይም globalization የሚባለው ነገር ነው። በአሁኑ ሰዓት globalization የሚባለው ነገር በጣም ጠብቋል። ዓለም እንደ የተሰናዳች እርስ በርሷ የተጠባበቀች ሆናለች። ይሄ globalization የሚባለው ነገር ወይም ዓለም አቀፋዊ ትስስር የሚባለው ደግሞ የዓለምን አንድነት ወይም መተሳሰር የሚያሳይ ነው። ስለዚህ ለመፍረስም መተሳሰሩ በጣም ወሳኝ ነው። ለምሳሌ እዛ ጋ የወደቀ እዛ ጋ የወደቀ ነገር ለየብቻው ቢሆን ሲፈርስም ለየብቻ ነው የሚፈርሰው። አንድ ላይ ግን የተጣበቀና የተያያዘ ነገር አንድ ላይ ነው የሚፈርሰው። እንዴት የተያያዝን እንደሆንን ከጥቂት ዓመታት በፊት አንድ የዩኒቨርሲቲ ፕሮፌሰር አዲስ አበባ ዩኒቨርሲቲ መጥተው ያደረጉት ንግግር በአንድ መጽሔት ይሁን ጋዜጣ ላይ ታትሞ እንዳነበብኩት አስታውሳለሁ። በጣም ስላስደነቀኝ ሀሳቡን እንኳን ይዤዋለሁ። ሰውየው እንዴት ዓለም እንደተሳሰረች ለማስረዳት ብለው የልዕልት ዲያናን፣ የዌልሳዊቷ ልዕልት ዲያናን አሟሟት ቀን የተፈጠረውን ታሪክ በምሳሌነት ወይም በዋቢነት ጠቅሰው ነበረ። ልዕልት ዲያና እንደምታውቁት ዌልሳዊት ናት። የታላቋ ብሪታንያ አንዱ ግዛት ከሆነው ማለት ነው። እና እጮኛዋ ደግሞ የግብፃዊ ነው። አሁን እንግዲህ አገሮችን በደንብ እንዴት እንደተሳሰረ እና በወቅቱ አደጋ የደረሰባቸው ፓሪስ ነው። አደጋ የደረሰባቸው ደግሞ በመርሴዲስ መኪናቸው ላይ ሆነው ሲጓዙ ነው። ያ መርሴዲስ መኪና እንደሚታወቀው መርሴዲስ የጀርመን ምርት ቢሆንም ሞተሩ በልዩ ትዕዛዝ I think ሆላንድ የተሰራ ነው። የጀርመን ምርት ሆኖ እና ሾፌራቸው ደግሞ ቤልጅየማዊ ነው። እና አደጋው ሊደርስባቸው የቻለው በሁለት ምክንያት ነው። አንደኛ ሹፌራቸው ተገቢ ከሆነ መጠን በላይ ውስኪ ተጎንጭቶ ነበር፣ የስኮትላንድ ውስኪ ተጎንጭቶ ነበር የሚል ነገር ነው ያየሁት። እና ደግሞ የእሱ ውስኪ መጎንጨት ብቻ ሳይሆን በከፍተኛ መንገድ ላይ ወይም highway ላይ እየተጓዙ ሳለ ፓፓራዚዎች ይከታተሏቸው ስለነበር ከነዛ ፓፓራዚዎች ወይም እነዚህ አነፍናፊ የወሬ አነፍናፊዎች ለመራቅ በሚጓዙበት ጊዜ ነው አደጋው የተፈጠረው። እና እነዛ ፓፓራዚዎች ደግሞ ጣሊያናውያን ናቸው። የሚነዱት ደግሞ ሆንዳ motor bike ነበረ። እሱም ደግሞ በጃፓን የተሰራ ምርት ነው ይላል። እና አደጋው ከደረሰባቸው በኋላ ወዲያው ፈጥኖ የደረሰላቸው ሐኪም አሜሪካዊ ሲሆን የተጠቀመው መድኃኒት ደግሞ የብራዚል ሰራሽ ነው የሚል ነገር አንብቤያለሁ። እኚህ ሰው ዓለም አቀፋዊ ትስስሩን፣ ዓለም አቀፋዊ ህብረቱ ምን ያክል ጥብቅ እንደሆነ ለማሳየት የሞከሩበት መንገድ ነው። ይሄ በጣም ብዙ ዓመታት ሆኗል። ምናልባት ከ10 ዓመት ምናልባትም 12 13 ዓመት ይሆነዋል ይህን ታሪክ እንኳን እኔ ከሰማሁት። አሁን በየዕለቱ የሚሆነው ነገር ከዛ በኋላ ያለው የዓለም አቀፋዊ ትስስሩ በጣም ጠብቋል። ይሄንን ያነሳሁት በዳንኤል መጽሐፍ ላይ የተገለጠ የናቡከደነጾር ህልም አለ፣ ያየው ምስል አለ። ዳንኤል ያየው ምስል አለ። ከዛ ጋር እንዴት ዓለም በአንድ መዋቅር በአንድ አሰራር ስር ዕለት ዕለት እየሆነች እንደመጣች ለመረዳት እንድንችል ስለፈለግኩ ነው። አንድ ቀን ናቡከደነጾር አስደናቂ ህልም አየ እና ዳንኤል ፈታለት። ባጭሩ ታሪኩ ይሄ ነው። ህልሙን ካየ በኋላ ናቡከደነጾር መጣና ጠቢባኖችን፣ አስማተኞችን፣ ቃላተኞችን፣ ሙራገላጮችን ምናምን ሰብስቦ ህልም አይቻለሁ፣ ህልሜን ፍቱልኝ ሲል አስጨነቃቸው። ከዛም ይህንን ያለው መንፈሱ ስለታወከበት ነው፣ እንቅልፍ ከሱም ስለራቀ ነው። እና ህልሙን እንዲነግሩት የህልም ተርጓሚዎች፣ አስማተኞች፣ መተተኞች፣ ከለዳውያንን የሚጠሩ ዘንድ አዘዘ። እነሱም ገብተው በፊቱ ቆሙና ንጉሱ ህልም አልሜያለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። ጠቢባኑ እንኪያስ ንጉሥ ሆይ ለባሪያዎች ህልምህን ንገረን አሉት። እኛም ፍቺውን እናሳያለን አሉት። ንጉሱ ግን አስቸጋሪ መልስ ነው የመለሰላቸው። ጥያቄውም አስቸጋሪ ነው፣ ለዚህም የመለሰላቸው መልስ አስቸጋሪ ነው። ከእኔ ርቋል ነገሩ፣ ህልሙና ፍቺውን ባታስታውቁኝ ግን ትቆረጣላችሁ፣ ቤቶቻችሁም የጉድፍ መጣያ ይደረጋሉ። ህልሙንና ፍቺውን ብታሳዩኝ ግን ከእኔ ዘንድ ስጦታና ዋጋ ብዙ ክብር ትቀበላላችሁ። ስለዚህ ህልሙና ፍቺውን አሳዩኝ አለ። ንጉሥ ነው፣ የባቢሎን የተባለው ታላቅ empire መሪ ነው፣ አምባገነን ነው። እና በቃ አምጡ አላቸው። ይሄንን ካላደረጋችሁ ፍቺውን ባታስታውቁኝ ለእናንተ ብቻ ብቻ ሳይሆን ለቤተሰቦቻችሁ የሚደርስ አሳር ነው የምታመጡት፣ መከራ ነው የምታመጡት አላቸው። ንጉሥ ስለሆነ ልዕለ ኃያል የሆነች መንግስት መሪ ስለሆነ ይህን እንደሚያደርግ እርግጠኛ ነው። ከ120 በላይ ከሆኑ አገራት የተሰባሰቡ እንደነ ዳንኤል ወጣት የተማሩ ንቁ መንፈስ ያላቸው በአእምሮ በሰውነትም ተመርጠው ነው እዛ ቦታ ላይ የደረሱት። ሁሉም ጨነቃቸው። ይሄ እንዴት ይሆናል? ህልሙን ብትነግረን እኮ ፍቺውን እንነግራለን። ይሄ እንደዚህ ነው፣ ያ እንደዚህ ነው ብለን ፍቺውን እንነግራለን። ልክ ዮሴፍ ለምሳሌ የፈርዖንን ህልም ፈቷል። ከዛም በፊት በእስር ቤት ሳለ የጠጅና የእንጀራ አቅራቢና ቀማሾችን ህልም ፈቷል ዮሴፍ። ነገር ግን ይሄኛው የተለየ ነው። ህልሙንም ምን እንደሆነ እንዳየው እወቁ አለ። ሊበረብራቸው ፈልጎ ትክክለኝነታቸውን ሊያውቅ ፈልጎ ወይም ደግሞ ምናልባት በሌላ ምክንያት ያንን እንዳደረገ ባናውቅም ነገሩ ግን በጣም አስጨናቂ እንደሆነ እንረዳለን። እና ጠቢባኑም ይመስለኛል መገደል ተጀመረ። ጠቢባኖቹን መግደል ተጀመረ። ዳንኤል ዘግይቶ እንደሰማ ነው የሚመስለው ታሪኩ ላይ። ምክንያቱም ብዛታቸውም በጣም የትየለሌ ስለሆነ የጠቢባንና እንግዲህ አገራቸው ብቻ 120 ነው። ከነዛ እያንዳንዳቸው እንኳን 2፣ 3፣ 4 እና 5 ቢኖሩ ምን ያህል ሊሆኑ እንደሚችሉ መገመት እንችላለን። በዛ መካከል ነው ዳንኤል ሰማ። እናም ንጉሱ ጋር ቀረበና ጥቂት ጊዜ ስጠኝ አለ። ጥቂት ጊዜ ስጠኝ። ንጉሱም ዳንኤልን ያየሁትን ህልምና ፍቺውን ታስታውቀኝ ዘንድ ትችላለህ አለው። ዳንኤልም የጠየቀውን ምስጢር ጠቢባንና አስማተኞች፣ የሕልም ተርጓሚዎች፣ ቃላተኞች ለንጉሱ ያሳዩ ዘንድ አይችሉም። ነገር ግን ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በኋለኛው ዘመን የሚሆነውን ነገር ለንጉሱ ለናቡከደነጾር አስታውቋል። መቼ? በኋለኛው ዘመን የሚሆነውን ነገር አስታውቋል አለው። ዳንኤል በራሱ አልተመካም። ይሄንን ምስጢር እኔ አውቀዋለሁ፣ በቃ ቀላል ነው፣ እኔ ፈተዋለሁ ብሎ አይደለም የተነሳው። ምስጢርን የሚፈታ አምላክ በሰማይ ነው ያለው። እሱ ነው ለአንተም የገለጠልህ ለእኔም የገለጠልኝ፣ ክብሩ ለእሱ ነው አለ። ይሄንን ትምህርት ስንጀምር፣ መንግስት ትምጣ የሚለውን ትምህርት ስንጀምር አንድ መሰረታዊ ጉዳይ እንዳነሳን እዚህ ጋር ላስታውሳችሁ እፈልጋለሁ። የእግዚአብሔር መንግስት ምስጢር ማወቅ የሚችሉ የተለዩ ሰዎች ናቸው። እግዚአብሔር የረዳቸው። ማቴዎስ 13 ቁጥር 11 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ ብቻ ለብቻቸው ምን አላቸው? ለእናንተ የመንግስተ ሰማያትን የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷቸዋል። ለእነሱ ግን አልተሰጣቸውም። የተሰጣቸው አሉ። ምስጢርን የማወቅ ጥበብ የተሰጣቸው አሉ። ለሁሉ አልተሰጠም። እግዚአብሔር በተለየ ሁኔታ የተሰጣቸው ጥቂት ሰዎች ናቸው።
ወደ ታሪኩ ስንመለስ፣ ወደ ዳንኤልና ወደ ናቡከደነጾር ንግግር ታሪክ ስንመለስ፣ የሁለቱ ሰዎች ንግግር የሚመጣውን ዓለም፣ ከዛ በኋላ ያለውን ዓለም ታሪክ ሁሉ የሚመለከት ነበር። ስለዚህም ዳንኤል በሰፊ በሆነ፣ እኔ አጠር አድርጌ ለማቅረብ፣ ለዚህ ፕሮግራም እንደሚመች አጠር አድርጌ ለማቅረብ እሞክራለሁ። ዳንኤል ለንጉሱ ይነግረዋል። ንጉሥ ሆይ፣ አንተ ታላቅ ምስል አየህ። ይህ ምስል ታላቅና ብልጭልጭታው የበዛ ነበር፣ በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱና ክንዶቹም ብር፣ ሆዱና ወገቡም ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ ይላል። የሚዲያ ባለሙያዎቻችን ምናልባት ከተሳካላቸው ይህንን ምስል ከሆነ ቦታ ፈልገው ያሳዩአችኋል ብዬ ተስፋ አድርጋለሁ። አሁን እንደምታዩት ይሄ ምስል ይሄንን ነው የሚመስለው። ያሳየው ለናቡከደነጾር ያሳየው ምስል፣ ዳንኤልም ያንን ያየው ምስል ይሄንን ነው የሚመስለው፣ ከላይ እስከታች ያለው ምስሉ። ከዚህ በኋላ የምንናገረው ሀሳብ ለመረዳት ይሄንን ስዕል መመልከት ይጠቅማል። ወደ ምስሉ ስንመጣ አንድ የቆመ ምስል ነው ምስሉ። አንድ ወጥ የሆነ፣ ቅድም ስለ globalization ያነሳሁበት ምክንያት አሁን ያለችውን ዓለም እንድናስተውላት፣ እንዴት እርስ በርስ ተያይዛ ከጥንት ጀምራ ተያይዛ እንደመጣች እንድናስተውል ነው ይሄንን ያነሳሁላችሁ። የቆመ ምስል ነው። ልክ እንደዚህ እንደምታዩት ምስል የቆመ ምስል ነው። አንድም ነው ደግሞ አራትም ነው። ይሄ ምስሉ አንድ ነው። ነገር ግን የተሰራበት ቁስ ማን ነው? ክፍልፋዩ አራት ነው። የአራት ዘመናት ክፍልፋይ ነው። የተሰራበት ቁስ ግን አምስት ነው። አምስት ነው። ምናልባት የመጨረሻውን አራተኛውን ለሁለት ልንከፍለው እንችላለን። ከላይ ወደ ታች ሲወርድ ምስሉ ጥራቱ እየቀነሰ ይሄዳል። ከወርቅ ወደ ብር፣ ከብር ወደ ነሐስ፣ ከነሐስ ወደ ብረት፣ ከብረት ወደ ብረትና ሸክላ እየወረደ ይሄዳል። የመጨረሻው በተለይ የሁለት ነገሮች ቅልቅል ይሆናል። ምስሉን ስንመለከተው ከላይ ጥራቱ ከፍ ያለ ቢሆንም ከታች ግን ከተመለከትነው ደግሞ ጥንካሬው ከፍ ያለ ነው። በተለይ የመጨረሻው ብረት ያለበት እንዲህ እያለ ይሄዳል። ምስሉ ዳንኤል እና ናቡከደነጾር ከነበሩበት ከባቢሎን ዘመን ጀምሮ ከዛ በኋላ የሚመጡ ታላላቅ የዓለም መንግስታት ዘመን ነው። በዛ ውስጥ ማን አለ? የመጀመሪያው ባቢሎን አለ። ከዛ በኋላ ፋርስና ሜዶን የተባለው መንግስት አለ። ከዛ በኋላ ግሪክ አለች። ከዛ በኋላ ሮም አለች። እንዳያችሁት በምስሉ ላይ የምስሉ ሰፊ ክፍል የሚወስደው አራተኛው የምስሉ የተጠቀሰው የአራተኛው መንግስት ማንነት ነው። ይሄም የሚያሳየን ምንድን ነው? አራተኛው መንግስት ምንም እንኳን በጥራት ዝቅ ያለ ቢሆንም፣ በማንነቱ ዝቅ ያለ ቢሆንም፣ በግዛት ዘመኑ ግን ሰፊ እንደሆነና ረጅም ዘመን የሚወስድ እንደሆነ እዚህ ጋር ማየት እንችላለን። እዚህ ጋር ከተለያየ ቁስ ተሰርቶ በአንድ መቆሙ ምስሉ የዚህ ዓለም መንግስታት መሰረትና ምንጭ አንድ መሆኑን የሚያስገነዝበን ነው። የተለያዩ ቁሶች መሆናቸው ደግሞ መንግስታቱ የጥራት፣ የአቅም፣ የዘመን ልዩነት እንዳላቸው፣ የተለያየ ዘመን እንዳላቸው የምንረዳበት ነው። በዚህ ምስል ላይ የሌሎቹ በጣም ተመሳሳይ ነው። ሶስቱ በጣም ተመሳሳይ ሲሆን አራተኛው ግን የተለየ ነው። አራተኛው ዳንኤል ምዕራፍ 2 ከቁጥር 40 እስከ 43 ላይ ይገኛል። አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅቅ ብረት ይበረታል።
እነዚህንም ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹም እኩሉ ሸክላ እኩሉ ብረት ሆኖ እንዳየ እንዲሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ የብረቱ ብርታት ለእርሱ ይሆናል። የእግሮቹም ጣቶች እኩሉ ብረት እኩሉም ሸክላ እንደነበሩ እንዲሁ መንግስቱ እኩሉ ብረት እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ እንዲሁም ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። አራተኛው መንግስት የመጀመሪያው መገለጫው እንደ ብረት ሁሉን የሚያደቅና የሚፈጭ መሆኑ ነው። ነገር ግን የምስሉ ታችኛው ክፍል ማለትም ጣቶቹ ደግሞ እኩሉ ሸክላ እኩሉ ብረት የሆነበት ምክንያት የተከፋፈለ መንግስት መሆኑን ያሳያል። ይህ ብቻ ሳይሆን ሸክላ ከብረት ጋር እንደማይደባለቅ እንደዚሁ መንግስታቱ ምንም እንኳን አንድ ቢሆኑም ነገር ግን እርስ በርሳቸው የማይደባለቁ ወይም የተለያዩ መንግስታት እንደሆኑ እንረዳለን። ብረቱ ከሸክላው ጋር ተደባልቆ እንደታየው እንደዚሁ ሁሉ እነዚህ መንግስታት ከህዝቦችና ከመንግስታት ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቀው እነዚህ መንግስታትና ህዝቦች እርስ በርሳቸው አይጣበቁም፣ የተለያዩ ናቸው። ምን አይነት አስገራሚ ገለጣ ነው! በእውነት እኔ መጽሐፍ ቅዱስን የምወደው ከስነ ጽሁፍም አንጻር ከታሪክም አንጻር በዚህ ዘመን እንኳን ለመግለጥ አስቸጋሪ የሆኑትን ጉዳዮች የሚገልጥበት ጥበብና ብልሃት ነው። ነገር ግን አሁን እዚህ ጋር ዛሬ እንዲሁ በወፍ በረር እናየዋለን እንጂ ይህንን ክፍል ወደ ውስጥ ጠለቅ ብለን ያን ያህል አንመለከተውም። ምስሉን የመታችው ታናሽ ድንጋይ ጉዳይ እጅግ የሚመስጥ ነው። እዚህ ጋር ምን ይላል? ዳንኤል 2 ከቁጥር 34 እስከ 35 እጅም ሳይነካው ከተራራው የምትፈነቀል ድንጋይ አለች። ያችም ድንጋይ ከብረትና ከሸክላ የሆነውን የምስሉን እግር መታች። የምስሉ እግሮች መሰረት ናቸው። ልክ እንደኛ አሁን እንደዚህ እንደቆምኩት ከእግሬ ጀምሮ በእግሬ ነው የቆምኩት፣ ከታች አካሌን ሁሉ እንደተሸከመው ከላይ የባቢሎን መንግስት፣ ከዛ እዚህ አካባቢ የተገለጠው የፋርስና የሜዶን መንግስት ከላይ ወርቅ ከዛ በብር የተመሰለው ፋርስና የሜዶን መንግስት፣ ከዛ የግሪክ መንግስት ደግሞ ወደ ሆዱና ጭኑ አካባቢ የተባለው፣ ከዛ እግሮቹ በጠቅላላ እስከ ጣቶቹ ድረስ ያለው የአራተኛው መንግስት ተብሎ የተጠቀሰው ነው። በስም አልተጠቀሰም፣ ግን የሮም መንግስት እንደሆነ እናውቃለን። ይሄ ይመጣና የምስሉን እግር ነው የሚመታው። ምስሉን እግር በሚመታው ጊዜ ምስሉ ይወድቃል ወይም ይናዳል። ዳንኤል ምን ይላል? እጅ ሳይነካት ከተራራው የምትፈነቀለው ድንጋይ ከብረት ከሸክላ የሆነውን የምስሉን እግር ስትመታ ብረቱ ከሸክላው ናሱና ብሩም ወርቁም በአንድነት ተፈጭተው በመከር ጊዜ በአውድማ እንዳለ እብቅ ይሆናል፣ ነፋስም ይወስደዋል። ልክ ጤፍ ተወቅቶ ወይም ስንዴ ተወቅቶ እንዲህ ወደ ላይ ሲበተን ልክ ያ ገለባው ቡን ብሎ እንደሚጠፋ ያ ጠንካራና ኃይለኛ የሚመስለው ምስል እንደዛው ይሆናል። ያቺ ትንሽ ድንጋይ ከተራራው ላይ የተፈነቀለችው ድንጋይ መታ የምስሉን እግር በምትመታበት ጊዜ ምስሉ ይናዳል። መናድና መፍረስ ፍርስራሽ መታየት ሳይሆን ልክ እንዳዋራ ብናይ ይበናል። ድንጋዋ ማናት የሚለው በጣም መሳጭ ነው። እንዳልኳችሁ ዛሬ በወፍ በረር ነው አይተ ነው የምንሄደው። ታሪኩን ብቻ ነው የምናየው፣ ወይም ዋና ዋና እነዚህ ምንድን ናቸው የሚለውን ነገር ነው የምናየው። በየታሪኩ የመንግስት ትምጣ የሚለውን ታሪክ ሁሉ በምናይበት ጊዜ ሁሉ ይሄን ክፍል እንደገና መተን ማየታችን አይቀርም። ይህቺ ድንጋይ ለዘላለም የማይፈርስ የሰማይ አምላክ መንግስት ምሳሌ መሆኗ ግልጥ ነው።
እርሷ ለዘላለም ብቻዋን የምትቆም ናት፣ ታላቅም ተራራ እስክትሆን ድረስ ዳንኤል ይነግረናል። ቁጥር 44 በእነዚያም ነገስታት ዘመን፣ ምናልባት እዚህ ጋር በቅንፍ ውስጥ በእነዚያ ነገስታት ዘመን ፍጻሜ ልንለው እንችላለን። የሰማይ አምላክ እግዚአብሔር ለዘላለም የማይፈርስ መንግስትን ያስነሳል። ለሌላ ህዝብ እሷም ለሌላ ህዝብ የማትሰጥ መንግስት ትሆናለች። እነዚያን መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለም ትቆማለች። የዘላለሙ መንግስት ልዩነት እዚህ ጋር እናስተውል። የምድር ነገስታት ዘመን ወይም የዚህ ዓለም መንግስታት ዘመን ፍጻሜ በሚሆንበት ጊዜ የእግዚአብሔር መንግስት ትመጣለች። በመካከል ምንም ክፍተት አይኖርም። እቺ የእግዚአብሔር መንግስት ለዘላለም የማትፈርስ መንግስት ናት። ለሌላ ለማንም የማትሰጥ፣ በዓለም የነበሩ መንግስታት፣ ህዝቦች፣ ነገዶች፣ ቋንቋዎች፣ ብሔሮች፣ ብሔረሰቦች፣ ነጩ፣ ጥቁሩ፣ አውሮፓው፣ አሜሪካው፣ አፍሪካው፣ ኤስያው ያስተዳደሯቸው እነዛ መንግስታት ሁሉ ድንገት ይወድቁና ይፈጫሉ፣ ይጠፋሉ። እቺ መንግስት ብቻዋን ያለ ተቀናቃኝ ትቆማለች። ከማንም ጋራ ሳትጋፋ፣ ከማንም ጋራ ሳትሻማ፣ ከማንም ጋራ ሳትሽቀዳደም ብቻዋን። እቺን መንግስት ነው መንግስት ትምጣ ብለን የምንማጠነው። እቺን መንግስት ነው የምንናፍቀው። ስንጸልይ መንግስት ትምጣ ብለን እንጸልያለን። ምክንያቱም የመንግስት ተስፋ አለን። እኛ የመንግስት ተስፋ ያለን ሰዎች ነን። ምናልባት ወንድሞቼና እህቶቼ ይህንን ፕሮግራም የምትከታተሉ በዚች በፍርስራሽ ተስፋ ውስጥ ባለች ምድር ውስጥ ሆናችሁ፣ በፈረሰ ነገር ውስጥ ሆናችሁ፣ ነገራችሁ ፈራርሶ፣ ሁኔታዎች ፈራርሰው ተስፋ የሌላችሁ መስሏችሁ እየተሰማችሁ ይሆን? ተስፋ አለ። የዘላለም ተስፋ አለ። የመንግስት ተስፋ አለ። የጸና መንግስት ተስፋ አለ። እግዚአብሔር የሰጠው ተስፋ አለ። እኛም ስንጸልይ መንግስት ትምጣ ብለን የምንጸልየው ምክንያት ይችን መንግስት የማትፈርስ፣ የማትናወጥ፣ ለዘላለም ለማንም ሌላ ህዝብ የማትሰጥ መንግስት እያሰብን ሊሆን ይገባል። የህይወታችንም ቅኝት ይሄንኑ ሊያስረዳ ይገባል። በሚቀጥሉት 2 ሳምንታት ላሳያችሁ የምሞክረው ህይወታችን እንዴት ባለ ሁኔታ ሊቃኝ እንደሚገባ ነው። በመሰረቱ ጌታ ኢየሱስ የመንግስቱን መቅረብ የሚያመለክቱ ምን ምን እንደሆኑ ባለፈው ጊዜ አሳይቶናል። የሐሰተኛ ሃይማኖት መብዛት፣ ትምህርት መብዛት፣ የነቢያት መብዛት፣ ጦርነትና አለመረጋጋት በህዝቦች መካከል የሚሆን፣ በመንግስታት መካከል የሚሆን ታላላቅ የተፈጥሮ አደጋዎች፣ ረሃብ፣ ቸነፈር፣ ድርቅ፣ ይህ ሁሉ ሆኖ ግን አንድ የሰጠን ተስፋ አለ። እሱም ምንድን ነው? የወንጌል ተስፋ። ወንጌል እንድንናገር፣ ወንጌል የምንናገርበት ምክንያት፣ ወንጌል የምናበስርበት ምክንያት ይሄ ተስፋ አለ ብለን ነው። በየቦታው ይሄንን የምትሰሙ፣ ይሄንን አገልግሎት የምትሰሙ ሰዎች፣ አማኞች፣ ወንጌልን የምንናገርበት ምክንያት ወንጌል ውስጥ ተስፋ ስላለ ነው። የዘላለም ተስፋ፣ ኢየሱስ ይመጣል የሚል ተስፋ። ኢየሱስ እነዚህ 7 ነገሮች ይመስጡኛል። ተወለደ ኢየሱስ፣ በምድር ኖረ ኢየሱስ፣ ኢየሱስ ሞተ፣ ተቀበረ። ከዛ ኢየሱስ ተነሳ፣ ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ፣ ስለኛ የማለደ ነው። አሁን ይመጣል፣ ኢየሱስ ይመጣል የሚል ተስፋ። ስለዚህ ምን እናድርግ? ደጋግሜ ከመነካቸው ቃሎች መካከል አንዱ ሉቃስ ወንጌል ምዕራፍ 21 ያለው ነው። ቁጥር 28 እና 31ን ደግሞ አንብቤ ላብቃ። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና ራሳችሁን አንሱ፣ እንዲሁ ደግሞ እናንተ የሆን መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እቺ የምንናፍቃት የእግዚአብሔር መንግሥት እንደቀረበች እወቁ። አንድ ጊዜ ደግሞ እግዚአብሔር ሰማይና ምድርን ካናወጠ በኋላ ለእኛ የሆነውን ተስፋ ይሰጠናል። ዮሐንስ 3:16 እንደዚህ ይላል አይደል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ወዷልና። ዓለምን በልጁ እንዲያድን እንጂ በዓለም እንዲፈርድ እግዚአብሔር አላከውምና። በእርሱ የሚያምን አይፈረድበትም። የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል ይላል። ይህንን ተስፋ ይዘን በዚህ ተስፋ አምነን የዘላለም መንግሥት ተስፋ እንድንቀበል ዛሬውኑ ራሳችንን ወደ ላይ ቀና እናድርግ። ሰላም ይብዛላችሁ በጌታ በኢየሱስ ስም አሜን።